ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን፣ ሙሉኩ ኒል የአባይ ንጉሶች፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ዛሬ አላህ ካለ በአንድ አዲስ documentary እና ሙሉ በሙሉ ኃላፊነቱን የምሰጠው ለዶክመንተሪውን ላዘጋጀው የግብጽ አንድ ሚዲያ እዚሁ ላይ ከነ ሚዲያው ለቅላችኋለሁ። ስለዚህ እዛ ላይ ያለው አጠቃላይ ሐሳብን በመተርጎም ነው እኔ የማቀርበው። ስለዚህ እዛ ውስጥ ያሉት ሐሳቦች ምናልባት አንዳንዶች ጥናት የሚፈልጉ በደንብ የበለጠ ልንመራመራቸው የሚገቡ እንደሆኑ አምናለሁኝ። ነገር ግን በአብዛኛው በተለይም የተለያዩ ታሪክና ቀን ተጠቅሶባቸው ኢትዮጵያ ላይ የተደረጉት በተለይ ብዙዎቹ ጉዳዮች ሁላችንንም የሚመለከቱንና እንደ አንድ ኢትዮጵያዊ ሁላችንም በኢትዮ Egypt ወይም የግብጽና የኢትዮጵያ ግንኙነት ዙሪያ በደንብ ልናውቃቸው ከሚገቡ ወሳኝ የሆኑ መረጃዎች በጣም የታጨቀ ከመሆኑ አኳያ ሁላችንም ልናውቀው ይገባል። ከዚህ አንጻር አሁን ተያይዘነው ካለው የአባይ ግድብና ከሱ ጋር ተያይዞ ካሉት የተለያዩ የውይይት የሐሳብ ልውውጥ እንዲሁም በሚዲያ የተለያዩ ሐሳቦችን ከማንጸባረቅ አኳያ በጣም በዚህ ጉዳይ ላይ ጥሩ የሆነ አመለካከት እንዲኖረን ያስፈልጋል። በነገራችን ላይ ይህንና ሌሎችም የሆኑ document የሆኑ ነገሮችን እንዲሁም ሐሳቦችን ለክርክር ይጠቅማችኋል፣ እንደዚሁም ብታቀርበው ደስ ይለናል፣ ይሄም ነገር እየሰራን ነበር እኛ ከዚህ በኩል እንዲህ አይነት ተሞክሮ አለን ምናምን እያላችሁ በሐሳብ የምትደግፉን አይዞህ ከጎናችሁ ነን የምትሉን ወንድሞች በሙሉ የዚህ ታሪካዊ የአባይ success ወይም ስኬት አካል ናቸው። እያንዳንዳችን በምናደርገው ማንኛውም ነገር ላይ የራሳችን አሻራ ጥለን ማለፍ አለብን። ከዚህ አኳያ በዛሬው ዕለት የማቀርብላችሁ የዶክመንተሪ ዘገባ በጣም ወሳኝ ነው። ከልባችሁ በደንብ አድርጋችሁ እንድታደምጡኝ አደራ እላለሁኝ። በቀጥታ ወደ ፕሮግራሙም ከመግባቴ በፊት ሁላችሁም የተቻላችሁን ያህል ሰዎች ይሰሙት ዘንዳ ያውቁት ዘንዳ ይደርሳቸው ዘንዳ share ማድረጋችሁን እንዲሁም ወደ ዩቲዩብ በሚቀየርበት ወቅት ደግሞ ይህንን የመሰለ document ሰዎች ዘንድ በደንብ እንዲታወቅ subscribe በማድረግና share በማድረግ አግዙን። ይህንን ስራዎችም ሆነ ሌሎችን ነገሮች ከእናንተም በስተጀርባ እንደ አባይ ሚዲያ እና በአባይ ሚዲያ ላይ ደግሞ በጣም ቅርብ ሆኖ ከኔ ጋራ አብረን የምንሰሩ ወንድሞችና እህቶች ባይኖሩ ኖሮ አይሳካምና ለነሱም ጸሎታችሁንም እንደዚሁም ድጋፋችሁንና እነሱንም በ website ኣቸውንም እንዲሁም ደግሞ ዩቲዩባቸውን በመከታተል አደራ እላችኋለሁኝ። በቀጥታ ወደ ፕሮግራሙ ገባለሁ። በነገራችን ላይ አሁንም አደራ የምለው እነዚህ አሁን የሚጠቀሱ ሐሳቦች ውስጥ እንዳልኩት የራሱ ሙሉ በሙሉ የሰውየውን ወይም ይህንን ፕሮግራም ያዘጋጁት የዩቲዩብ አካሎች የግብጾቹ እነሱ ናቸው የሚጠየቁበት ውስጡ ያሉትን ነገሮች በሙሉ። በእኛ በኩል አንዳንድ አስተያየቶች አሉን፣ ይሄ ነገር ትክክል አይደለም የሚል ሰው ካለ በእኔ በኩል ለመቀበል ዝግጁ ነኝ፣ ለማረም ዝግጁ ነኝ፣ በማስረጃና በመረጃ እስከቀረበልኝ ድረስ ማለት ነው። እናም ወደ ሐሳቡ ልግባ በቀጥታ ኢንሻአላህ።
تولى الخديوي إسماعيل حكم مصر وكان عمره 33 سنة، وعلى العكس من والده.
ይህ ይቅርታ፣ ይህ ፎቶ ላይ የምታዩት ሰው እስማኤል ኺዲው ይባላል። በ33 አመቱ የግብጽ በአንድ ወቅት ታላቅ መሪ የነበረ ሰው ነው። ስለዚህ በሱ ነው ታሪኩን የሚጀምረው።
تولى الخديوي إسماعيل حكم مصر وكان عمره 33 سنة، وعلى العكس من والده إبراهيم باشا واللي كان كل اهتماماته العسكرية والحرب كانت
በ በተቃራኒው አባቱ ደግሞ በጣም ትልቅ የሆነ የጦር አለቃ የነበረና በእድሜው በጣም ትልቅ ሰው የነበረ ሰው እንደነበረ ይጠቁመናል።
اهتمامات إسماعيل قبل ما يحكم على أراضيه ومزارعه اللي اتسعت مساحتها وامتدت. قال عنه سعيد باشا حاكم مصر:
ይህ አባቱ ማለት በጣም ብዙ የግብፅን ስልጣኔ ከገነቡትና በተለይ በጦር አበጋዝነቱ በጣም የታወቀ የነበረ ሰው ነበረ። እንደዚሁም ሌላም ሰው እያስተዋወቀን ነው።
قبل وفاته: هتفتقدوني لما يصبح إسماعيل والي عليكم. تولى
እና ይህ ከሱ በፊት የነበረው አካል ከዚህ በኋላ ሌሎች ስልጣን ሲይዙ፣ በተለይ እስማኤል ስልጣን በሚይዝበት ወቅት እኔን በጣም ትናፍቁኛላችሁ ይል እንደነበረና በራሱ በጣም ባለው ግብጽ ላይ በነበረው ስራ ይኮራ የነበረ ሰው እንደነበረ ነው።
إسماعيل الحكم عام 1863.
እንግዲህ በተለይ እንደዚህ አይነት ቀናቶችን በሙሉ መያዛችን በጣም ይጠቅማል። በ1863 ነበረ እስማኤል ክድው የሚባለው የግብፅን ስልጣን የያዘ ነበር።
وفي عهده دخلت مصر في أزمة اقتصادية كبيرة بسبب إسرافه بغير حساب على تجميل القاهرة وبناء قصوره وحياته الخاصة. في
በጣም ገንዘብ የሚወድ ሰውና ነገሮችን በተለይም ህንፃዎችን ሀገሩንም ራሱ በማሳመርና luxury የሆነ life ወይም ህይወት በጣም ያንሸባረቀ የሆነ ነገር ይወድ ነበር። እና በሀገሩ ላይ የምታዩቸውን የሆኑ ህንፃዎች በግብጽ፣ አሁን ግብጽ እንዲህ አምራ የምትታየው ግብጽን በመገንባት ረገድ ትልቁን ሚና ተጫውቷል። እናም በዚህ ግን ገንዘብ በጣም ከልክ በላይ በማባከን ሀገሪቱን ደግሞ በአንድ በኩል እዳ ውስጥ እና በጣም ብዙ የገንዘብ ችግር ውስጥ ደግሞ እንደከተታት ይነገራል።
الوقت ده كان شغله الشاغل جمع المال، إما بفرض الضرائب أو القروض من أوروبا أو بطرح سندات.
በሰዎች ላይ ታክስ በማስቀመጥ እንዲሁም የተለያዩ አውሮፓ ሀገሮች ብር በመበደር እናም ገንዘብ በዛም በዚህም በመሰብሰብ በመቀማት እና በአጠቃላይ የገንዘብ ሰው እንደነበረ በጣም በኃይለኛው ያስታውቅ ነበር ይላል።
علشان كده فكر في طريقة تانية لجمع المال عن طريق الغزو.
እና ይህ የገንዘብ ፍቅሩ ባለው ሀገር በብድርም በምንም አልሸነፍ ወይም አልሸፈን ሲለው ሌላ አንድ ክፉ አማራጭ መረጠ። እሱም አካባቢ ያሉትን አገሮች መውረር፣ መያዝ እና ከእነሱ ላይ ገንዘብ መቀማት፣ ይሄ አንደኛው ሀሳቡ አድርጎ ያዘው ይላል። እናም የመጀመሪያው ርዕስ احتلال دارفور ይላል በአረብኛ። ዳርፎር የሚባለውን የሱዳን ክልል ሄዶ በመውረር ደረጃ የነበረውን ሁኔታ እዚህ ጋር ከሰውየው እናያለን ማለት ነው። በነገራችን ላይ ሀሳቦቻችሁን አስተያየቶቻችሁን በደንብ በአንክሮ ነው የምከታተለውና ሀሳቦች ሲኖራችሁ ወይም አስተያየቶች ሲኖራችሁ እንዳትረሱኝ። Okay።
وكانت البداية باحتلال دارفور عام 1875 وعلى
እንግዲህ የመጀመሪያው የዳርፉርን የመያዝ እቅድና እንደዚሁም ተግባር የተጀመረው በ1875 European አቆጣጠር ነው። ስለዚህ እዛ አካባቢ ደረሰ ይላል።
الرغم ان دارفور كانت فقيرة جدا وأراضيها مالحة وبيحصلوا فيها على المياه عن طريق حفر الآبار، وده اللي ذكره الشيخ محمد بن عمر التونسي في كتابه لما زار
መሐመድ ዑመር አቱንሲ የሚባል ሰው ተሽሂዱል አድሃን ቢሲረት ቢላድ አልዓረብ ወሱዳን፣ አይምሮን መሰብሰብ ወይም ማነቃቃት በአረቦችና በሱዳን ላይ ባለው የተለያዩ ጉዳዮች በሚል ወይም ታሪክ በሚል አንድ የተጻፈ ጽሁፍ አለ። ይህ ሰው በጠቀሰው መሰረት ይላል፣ ይህ ዳርፉር የሚባለው ሀገር በጣም የደሃ ሀገር ነው። ምንም ነገር የላቸውም። መሬታቸው አያበቅልም። እንደገና ብዙም በእርሻ ላይ የታወቁ አይደሉም። እንደውም የሚጠጡት ውሃ ራሱ ከመሬት ቆፍረው ነው የሚያወጡት። በዚህ በጣም ችግር ውስጥ ያሉ ሰዎች ናቸው።
እነዚህን ሰዎች ነው ሄዶ እንግዲህ የወረረውና የያዘውና ለምንድን ነው የሚል ጥያቄ ሊያመጣ ይችላል።
دارفور عام 1805، الكتاب اللي قراه الخديوي إسماعيل، إلا إنه قرر احتلالها، وكانت حجته واللي قالها لنوبار باشا وزير الخارجية إن عدد سكانها 5 مليون نسمة. لو
እሱ የጠየቀው ቅድም ማስተካከያ 1805 ነው፣ 75 1805። እና ይህ እንደዚህ በጣም ድህነት በወረሳቸው አገሮች ላይ የሚኖሩት ሰዎች 5 ሚሊዮን ሰው ነበር እና እዛ ሄደ መያዙ ምንድነው የሚጠቅምህ የሚል ጥያቄ ተጠይቆ ነበር።
فرضنا ان كل شخص هيدفع عن نفسه وعن شخص تاني 10 فرنك، هيكون عندنا عائد سنوي يقدر بحوالي 2 مليون جنيه. هل ده
እሱ ግን ምንድን ነበረ የሚሰጠው መልስ? እነዚህን ሰዎች በቅኝ ግዛት ከያዝናቸው በኋላ እያንዳንዱ ህብረተሰብ ከሚሰራው እና ካለው ብር በአመት በጣም ትንሽ 10 ምናምን የሚሆን ጂኔ እንኳን ብንጠይቃቸው ያንን ከሰጡን ቢያንስ በአመት 2 ሚሊዮን ጂኔ የግብጽ ብር ይኖረናል ማለት ነው። ስለዚህ እሱ የሚያሳስበው ብሩ ነው እና ሄዶ ያዛቸው ማለት ነው።
أمر سيء؟ بيقول نوبار باشا أرد بإيه على الاقتراحات اللي زي دي واللي
ኑባር ባሻ የሚባለው ሌላው የሱ አብሮት የሚሰራ አካል ምን ልል እችላለሁ እንደዚህ አይነት ሀሳብ አምጥቶ የሚሰጠውም እንትን መልሱም ልክ አይደለም ምናምን የማልስማማበትም ቢሆን ግን ኃይሉን ምኑን ስለሚፈራው ያው እሺ ከማለት ሌላ አማራጭ አልነበረኝም ይላል።
بتقدم بكل جدية وعن اقتناع، وعموما إيه الفايدة أصلا في تقديم الملاحظات مع الخديوي إسماعيل؟
ምክንያቱም ከኽዲው እስማኤል ጋራ ማውራትም መደራደር መነጋገርም ዋጋ የሌለው ስለሆነ ዝም ብለን ልንሰማው ነው፣ መጀመሪያ መጠየቅ አልነበረብንም ይላል። ስለዚህ ያ ብቻ አይደለም፣ ሁለተኛ ሌላ step ሄደ፣ احتلال أراضي نهر جوبا ይላል። ጁባ አሁን ከዳርፉር ደግሞ ወደዛ አልፎ ጁባ የሚባለው የሱዳን ደቡብ ክልል ላይ ያሉትን ወንዞች ደግሞ መቆጣጠር ፈለገ።
في يوم أعطى السيد برغش الخديوي إسماعيل كيس رمل ليه بريق الذهب، وقال له إن ده من الأرض اللي على شمال وجنوب نهر جوبا، وأقنعه.
ይህ ስሙ የተጠቀሰው ግለሰብ ለእስማኤል ኽድው ምን ይለዋል? አንድ ኪስ በጣም ብዙ ወርቅ የሞላበት አፈር ያለበት ኪስ አምጥቶ ወይም ምንድነው የሚባለው ጆንያ ነገር አምጥቶ ይሰጠዋል። ይህ አፈሩ በወርቅ የተቀላቀለውን የሆነ አፈር በወርቅ የተቀላቀለውን ከምን ያመጣሁት ይመስልሃል? ይህን ያመጣሁት ከጁባ ላይ የሚፈሰው ወንዝ ላይ ከተቀዳ አፈር ነው ይዤው የመጣሁት ብሎ ይነግረዋል።
إنها تحتوي كلها على الذهب من نهر جوبا. وقتها قرر الخديوي إسماعيل احتلال أراضي نهر جوبا واللي كانت تحت السيطرة الفعلية لسلطان زنجبار. أمر
ይህ መሬት በዝንጅባሮች የተያዘ ነበር በዛ ወቅት ይላል። እና እነዚህ ዝንጅባሮችን እና እንደዚሁም ይሄን የያዙትንም ውሃ በሙሉ ለመቀማት በዚህ ጊዜ ተነሳሳ ይላል። የሚያሳስበው ብር ነው፣ ወርቅ ነው፣ አፈር ነው። እና ይህንን ወርቅ የሆነ አፈር ለመያዝ ግዴታ ዛንጅባሮችንም ያው መድፈር ነበረበትና ምን ያደርጋል እንየው።
إسماعيل قائد السفن المصرية في البحر الأحمر باحتلال الأراضي. تقدمت السفن المصرية، وأثناء الرحلة واجهت السفن نقص في الفحم والمال، ودون أن
በዚህም ያው የራሱን የሆኑ የተለያዩ መርከቦች አስተካክሎ አዘጋጅቶ ጀልባዎቹን አዘጋጅቶ ወደዛ አካባቢ ዘመተ። ወደ ዛንዚባር ወይም ዛንጅባር ነው እነሱ የሚሉት። እና ወደ ዛንዚባር ሄዶ በዛ ጠረፍ አካባቢ በሚደርስበት ወቅት የያዛቸው መርከቦች በከሰል በእሳት በምናምን ነው የሚሰሩትና ያ የሚሰሩበትና የሚያቀጣጥሉበትና ሞተሩን የሚያሰሩበት እጥረት ገጠማቸው እና የከሰል እጥረት ገጠማቸው። እናም ለመቆም ተገደዱ።
تكون هناك سبل للتزويد بالفحم. كمل قائد الأسطول السير إلى زنجبار مستخدم الأشرعة. بعدها رجع للخديوي إسماعيل ومعاه خطاب من ملك زنجبار بيقول فيه إنه كان ليه شرف تزويد الأسطول اللي انت بعته من أجل اجتياح البلاد بالفحم وأعدته تاني سالم ليك. تم
የዛንጅባሩ ወይም የዛንዚባሩ በዛ ጊዜ የነበረው መሪ አመጣጣቸውን በደንብ ተረድቷል። ምንም እንኳን እናንተ ልትወሩንና ልትዘርፉን ብትመጡም እንኳ ነገር ግን እኛ በሰላም ትመለሱ ዘንዳ የእናንተን መርከቦች የሚያስፈልጋቸውን የከሰል የመሳሰሉትን እርዳታ አድርገን እነሆ መልሰንላችኋልና ይዛችሁ ሂዱ ብሎ በዚህ አይነት መልኩ ሸኝቶ ደብዳቤ ጽፎ ለኢስማኤል ኺዱ ደብዳቤ ጽፎለት ያው ነቅተንባችኋል በሚል አይነት መልኩ ደብዳቤ አጽፎ ለቀቃቸው። ምንም አላላቸው።
تكتيم على أمر الحملة، وفي نهاية الأمر تم تبرير الحملة على أنها كانت مجرد مهمة استكشافية.
ግን በእነሱ በኩል ይህ የነበረውን ሙከራ ሸፈንፈን ለማድረግ ያህል አይ ልንወራችሁ አልነበረም እንዲሁ አካባቢውን ለማየት ያህል ነው በሚል እና የጥናት ጉዞ ነበር በሚል ተሸፋፍኖ እንዲያልፍ አደረገ ይላል። ከዚህ በኋላ የምንቀጥለው እንግዲህ እና ዋናው እኛንም የሚያሳስበን አልሐርቡ አልመስሪያ አልኢትዮጵያ የሚለው ነው። የኢትዮጵያን እና የግብጽ ጦርነት በተመለከተ የሚያሳየው የፊልም አካል ነው አሁን የሚያሳስበን። Okay።
بدأت العلاقات المصرية الأثيوبية في التدهور عام 1871.
በ1871 ነበረ የኢትዮጵያና የግብጽ ግንኙነት በጣም እየተበላሸ የመጣው ይለናል።
في عهد إسماعيل أصبح ساحل البحر الأحمر تابع لمصر بعد حصول إسماعيل من الباب العالي على حق إدارة جمرك زيلع بمبلغ
በግብጽ በኩል የተለያዩ አገሮችን የመያዝ ሁኔታዎች ተመቻችቶላት በዛ ጊዜ ምጽዋዕ ወይም ምጽዋዕ እኛ የምንለው ምጽዋ የምንለውን እና ዘይላዕ በሱማሌዎች እንደዚሁም በኤርትራውያኖች የተያዘው የነበረው የነሱ ወደብን በሙሉ የመቆጣጠር እድል ነበረው በቀይ ባህር በኩል መጥቶ ማለት ነው።
15,000 جنيه استرليني في السنة، وأصبحت الموانئ الرئيسية في البحر الأحمر بحوزة مصر.
በ15,000 ምናምን ወይም በ15 ሚሊዮን ምናምን ስተርሊኒ በዛ ጊዜ በነበረው አቆጣጠር ብቻ በእንደዚህ አይነት የገንዘብ እንትኖች በሙሉ የተያዙ የነበሩ በግብጽ ስር የተቆጣጠሯቸው የሆኑ አካባቢዎች ናቸው። የባህር በሮች እና እንደዚሁም ምንድነው የሚባለው ወደብ እና ይህንን ሁሉ በእጃቸው አስገብተው ተቆጣጠሩ ይላል።
السويس وسواكن ومصوع وزيلع. طلب
እነዚህ አሁን የጠቀስናቸው በሙሉ
مشايخ منطقة بوجوس الأثيوبية الحماية من هجمات إمبراطور أثيوبيا يوحنا الرابع. استجاب
በዛ ጊዜ በኤርትራ ድንበር ላይ የነበሩ አንዳንድ የአካባቢው ሸኾች ማለት የአካባቢው ትላልቅ ሰዎች እና ዮሐንስ ጋራ ጠብ ላይ ነበሩ ይላል። እና ስለዚህ ከዮሐንስ በኩል በዮሐንስ በኩል ለሚደርስባቸው ማንኛውም ማለት ኢምፕራጦር ዮሐንስ አራተኛ ነው ብሎ የጠቀሰው እና ከሱ ጋር የነበራቸው ትግል ላይ ይሄንን ቀዳዳ ከፍቶ ግብጾች ለመርዳት በሚል ለመግባት ሞክረው ነበር።
الخديوي إسماعيل وأرسل قوة مصرية بقيادة مانزنجر ضمت بوجوس إلى مصر وضمت
ስለዚህ ይሄንን መንጉዝ የሚባል አንድ አካል ወይም አንድ ሰው በወታደር አስይዞ የእስማኤል ኺድው የሚባለው ሰው ወደ ኢትዮጵያ ዘመቻ ላካቸው።
إيليت الواقعة بين هماسين ومصوع. وقتها كان يوحنا مشغول بحرب في جنوب أثيوبيا للقضاء
በዛ ጊዜ አጼ ዮሐንስ ደግሞ በደቡብ አካባቢ የነበሩ ሌሎች የሱዳንና እንደዚሁም ከሱዳን ጋር የተያዙ አይነት ሌሎች አካሎች ጋር በጣም busy ነበረ፣ በሌላ ጦርነት በሌላ ችግር ውስጥ ማለት ነው።
على ثورة ضده. وعلشان يوحنا كان في حالة ما تسمحش ليه بالحرب مع مصر، أرسل مبعوث للخديوي إسماعيل اسمه محمد ناصب الجبرتي برسالة
መሐመድ ናስር አልጀበርቲ የሚባል ሰው በዮሐንስ አጼ ዮሐንስ ደብዳቤ ጽፎ ይህ የጀመርከው ነገር ወደ ኢትዮጵያ መንቀሳቀስም ሆነ ኢትዮጵያን ለመውጋት የምታደርገው ነገር ልክ አይደለም የሚል ደብዳቤ ጽፎ ላከለት።
مفادها إن منطقة بوجوس أرض أثيوبية، وهاجم اللي حاولوا
በጉስ የሚባል አካባቢ ነው ይላል። አካባቢውን የግድ ማወቅ አለብኝ። ምናልባት የምታውቁት ሰዎች ካላችሁ ትነግሩኛላችሁ በታሪኩ። እናም ይህ አካባቢ የኢትዮጵያ አካባቢ ነው። ስለዚህ እዛ አካባቢ መምጣት አትችልም፣ የኛ ድንበር ነው። ነገር ግን ከዛ ውጭ ያለውን አካባቢ በምታደርጋቸው ነገሮች እኛ ጣልቃ አንገባብህም የሚል ነበር ደብዳቤ የጻፈለት አጼ ዮሐንስ።
إيقاع بين مصر وأثيوبيا. ما ردش الخديوي إسماعيل وحبس المبعوث لمدة عام. أرسل
ግን በሚያሳዝን መልኩ ተላኪውን ናስር የተባለውን አልጀበርቲ እሱንም አስሮ ለአንድ አመት ያህል መልስም ሳይሰጥ እዛው አቆየው ይላል።
يوحنا مبعوث للدول الأوروبية علشان يقنعوا الخديوي إسماعيل بالانسحاب من بوجوس، لكن الدول الأوروبية ما اهتمتش بالأمر.
ከዛ አጼ ዮሐንስ ወደ Europe ደብዳቤ ልከው ማን ነው ይሄ እስማኤል ኺድው የሚባለውን የግብጽ መሪ በዛ ወቅት እንዲያሳምኑላቸውና ይህ ኢትዮጵያ ላይ የተያዘውን እና ኢትዮጵያን አካባቢ የመዳፈር ጉዳይ እንዲተው አካባቢውንም ለቆ እንዲወጣ ወታደሩን ይዞ እንዲያሳምኑለት ደብዳቤ ለ Europe ጽፈው ነበረ አጼ ዮሐንስ።
بعد وساطة قابل الخديوي إسماعيل مندوب أثيوبيا وقال له إنه على استعداد لإقامة علاقات طيبة بين البلدين وإنه مستعد لعقد اتفاق تجاري يتعلق بالضرائب الجمركية. بعدها
ከዛ በኋላም እንዲሁም በዚህ በጦርነቱ ከምንገናኝ ይልቅ ሌላ የንግድ ስራዎች ምናምን ቀይረን በዛም የሚገኝ ትርፋ ትርፎችን ገንዘብ ብትፈልጉም ከሆነ ሌሎችም ነገሮችን ማግኘት የምትችሉበት ነገር ይሻላል በሚል የ Europe የማስማማት ስራ ተሰርቶ ነበረ ይላል።
أراد الخديوي إسماعيل التأكيد على ضم بوجوس بتحديد الحدود بين مصر وأثيوبيا، فأرسل إسماعيل منزنجر لمقابلة يوحنا، ورفض يوحنا مقابلة مبعوث إسماعيل.
ይህ እስማኤል የተባለውን ወታደር ወይም ኃላፊ አድርጎ በቡጉስ በሚባለው አካባቢ ላይ የኢትዮጵያ ድንበር የኢትዮጵያ ክልል ነው። ነገር ግን ወደ ግብጽ ይከለልና ወይም ለግብጽ እንደሆነ ታስቦ ከዛ በሌላው ነገር ላይ መስማማት እንችላለን በሚል ይህንን መልእክተኛ ወደ አጼ ዮሐንስ ይልከዋል።
ودفع بمجموعة من الخيالة والمشاة المسلحة للهجوم على قرى على الحدود السودانية، فقتلوا عدد من الأهالي ومن ضباط المنطقة وأسروا عدد من النساء والأطفال وسرقوا الماشية. تكررت الغارات الأثيوبية على قرى السودان وزاد التوتر بين مصر وأثيوبيا. أرسل
ግን አጼ ዮሐንስ ይህንን ነገር አልተቀበሉም። በቀጥታ እዛ አካባቢ የነበሩ የሱዳንም የግብፅም ወራሪዎች የነበሩትን በሙሉ ሄደው ዘምተው አሸንፈው የያዙትን በእጃቸው ይዘው ምርኮኞችን ጠልፈው ሁሉን ነገር አድርገው ያንን አካባቢ ነፃ አወጡት ይላል።
الخديوي رسالة ليوحنا عرض فيها السلام بين البلدين بشرط رد الأسرى والماشية. رد
በዚህ ጊዜ ነበረ እስማኤል ኺዱ አሁን ከዚህ በኋላ እሺ ሰላም እናውርድ፣ ነገር ግን በማዕከላችን ያው በጦር በወሰዳችሁት የኛን የወታደር ምርኮኞች ሌሎችንም ነገሮች እንድትመልሱልን በሚል ስምምነት አደረጉ ከአጼ ዮሐንስ።
يوحنا على رسالة إسماعيل بعد 8 شهور. رفض
ነገር ግን አጼ ዮሐንስም ልክ እሱ እንዳደረገው ሁሉ እሱ አንድ አመት ነበረ መልእክተኛውን ያቆየባቸው፣ እሳቸው ግን 8 ወር ይዘውት አቆይተው መልስ ሰጡት ይላል።
مطالب إسماعيل وتمسك بالمناطق اللي استولى عليها إسماعيل بوجوس وإليت وادعى ملكيته لمواني ساحل البحر الإفريقي. جهز الخديوي
ከዛ በኋላ ግን ያቺ የያዛትን አካባቢ አሁንም እንደያዛት ቀረ። በጣም ብዙ ወታደሮችን እንደውም አሰባስቦ እንደገና ኢትዮጵያን በኃይለኛው ለመውጋት ዝግጅቱን አጠናቀቀ ይለናል።
إسماعيل لاحتلال حماسين الأثيوبية ليتمكن من إطلاق سراح الأسرى والحصول على التعويض اللازم للأهالي. أرسل
ከዛ በጣም እንግዲህ ከተያዙትንም ለማስመለስ እንደዚሁም የአካባቢውን ሁሉ ለመያዝ እና ሙሉ በሙሉ አገሩን ለመቆጣጠር የሚያስችለው ነው ብሎ የቻለውን ዝግጅት ሁሉ አድርጎ ወደ ኢትዮጵያ ጀመረ።
أهالي حماسين لمنزنجر إبداء رغبتهم ضم حماسين للحكم المصري، ولما عرف يوحنا زاد غضبه. بيقول نوبار باشا إنه في يوم قال له الخديوي إسماعيل إن الملك يوحنا بيستعد لاحتلال مصوع، وأطلعه على برقيات من حاكم
ይህንን እሱ በሚያደርግበት ወቅት ደግሞ አጼ ዮሐንስ ደግሞ እሱ የሚቆጣጠራቸውን እንደ ምጽዋ የመሳሰሉት ሀገሮችን በደንብ ተዘጋጅተው ከዛ በኩል ከኋላ በኩል እየመጡ እንደሆነና በደንብ ጦር እንዳዘጋጁ ወሬ ሰማ።
مصوع، بيقول فيها إن الوضع مقلق ومن الأفضل إرسال بعض القوات لحماية مصوع من الهجمات دي. رد
እናም እስማኤል ኺድዊን ይህንን ወሬ የነገሩት ሰዎች አሁን የሚሻለው ምጽዋ አካባቢ ጦር ሊመጣ ነውና የኢትዮጵያ ጦር፣ ስለዚህ እሱን ለመከላከል የተሻለ ጦር ብታዘጋጅና ወደዛ ብታመራ ነው የሚሻለው የሚል መልእክት መጣ።
نوبار وقال له إنه لم تجرؤ قوة عظمى قبل كده على مهاجمة الحبشة حتى
እናም ይህንንም ሲያስረዳው እንደምታውቀው ኢትዮጵያን ለመውረር እንኳን እኛና ሌሎች ታላላቅ የሚባሉት አገሮች እንኳን ሞክረው አልቻሉም ብሎ ይመክረው ጀመር ይላል።
البرتغاليين اللي حصلوا على حق استكشاف
ለምሳሌ ፖርቹጋሎች ወይም ፖርቱጋሎች ጀምረው ነበረ። ስለዚህ ያንን ነገር አይተው አጥንተው የማይሆን መሆኑን ተረድተው ተመልሰዋል።
سرعان ما تخلوا عن الفكرة، واكتفى الأتراك باحتلال بعض النقاط على السواحل. أما بالنسبة للبريطانيين فبعد حملتهم التأديبية على الحبشة عام 1868
እንግሊዝም እንደዛው በ1868 የተወሰነ ሙከራ አድርገው አሁንም ሳይችሉ ቀርተው ተመልሰዋል።
قرروا الخروج منها. رد الخديوي قال الملك يوحنا بيتقدم وهيحتل مصوع، ده اللي بيتقال وده التلغراف ومفيش وقت للتردد.
ስለዚህ አሁን አጼ ዮሐንስ ይዞ እየሄደ ያለውን አቋም እና በምጽዋ ላይ እና አካባቢው ላይ ያለህን ሁሉ አቅም ሊወስድብህ የሚችል የሆነ ወታደር ይዞ መጥቷልና ትንሽ ብትረጋጋ ጥሩ ነው የሚል ወይም ብትዘጋጅና ብትወጋ ጥሩ ነው የሚል ሐሳብ ቀርቦለታል።
بيقول نوبار باشا انه أدرك ان الخديوي قرر انه يحتل الحبشة أو جزء منها، وانه ما صدقش التلغراف وان البرقيات دي كانت مزيفة. اسند
ነገር ግን እስማኤል ኺድው ይህንን ነገር ፈጽሞ ሊቀበል አልገባ እንትን አላለም። ይሄ ዝም ብሎ ተራ ወሬ ነው ብሎ እንደውም ሀበሾች እንደዚህ አይነት ድፍረትም አይኖራቸውም የሚል ትልቅ የሆነ ንቀት ይዞ ዝም ብሎ ቀጠለበት ይላል።
الخديوي قيادة الحملة لإيرندروب وهو ملازم مدفعية دنماركي جه لمصر وتعرف على ستون باشا رئيس أركان الجيش المصري الأمريكي الجنسية. انعقد
ይህ ግብፃዊ ሆኖ አሜሪካ ጂንሲያ ወይም የአሜሪካ ዜግነት ያለው የሆነ ለሱ በጣም የተለያዩ የጦር መሳሪያዎች በተለይም መድፍ የሚባለውን ተኳሽ የነበረና ከነ መሳሪያው በጣም አጋዥ ነኝ ብሎ የሚያስበውን ሰው ይዞ ሌሎችንም አካቶ ወደ ኢትዮጵያ ዘመቻውን ጀመረ።
مجلس الحرب وكان مكون من نوبار باشا وزير الخارجية ومحمد شريف باشا وزير الداخلية وإسماعيل المفتش.
እነዚህ ሶስቱ የውስጥ ጉዳይ ሚኒስትሩ ማለት የሀገር ውስጥ ጉዳይ ሚኒስትሩ፣ የገንዘብ ሚኒስትሩ እና የጦር ኃይል ዋና አዛዡ እነዚህ ሶስት ሆነው አንድ ላይ ከሱ ጋራ ዘመቱ።
وزير المالية. وكانت الأوامر لإيرندروب أنه يصل لمصوع ويتحقق من صحة ما أشيع، وقتها يقرر بالتقدم والمبادرة بالهجوم على الملك يوحنا أو يفضل في مصوع ويرسل جزء من قواته للقاهرة. لكن
እናም ይህንን ጦር መጀመሪያ ወደ ምጽዋ ሄዶ የዮሐንስ እና ዮሐንስ ላይ የሚባለውን ነገር መጀመሪያ ምጽዋ አካባቢ ያለውን እንዲያጠናና ትክክለኛ ከሆነ እዛው ጦርነቱን እንዲገጥመው፣ አለበለዛ ግን የተወሰኑትን ወደ ግብጽ መልሶ ወታደሮቹን ሌሎቹን ወደዛ በኢትዮጵያ ክልል ላይ ሌላ አካባቢ ላይ ይዘውት ያለውን እያስፋፉ እንዲቀጥሉ ተመካከሩ።
كانت أوامر الخديوي لإيرندروب صريحة: مهاجمة الملك واحتلال الحبشة من الجنوب.
ስለዚህ የሱ ንግግር ግልጽ ነበር በእስማኤል ኺዱ በኩል ዮሐንስን ማሸነፍ እናም የደቡብ የኢትዮጵያን ክፍል በሙሉ በቁጥጥር ስር ማዋልና መያዝ የሚል ነበር።
كتدعيم ليه أمر الوالي بإرسال حملة بقيادة مانزنجر. هتتحرك الحملة من تاجورة لكوندور ومعاه 1200 جندي تتحالف مع القبائل وتهجم من الشمال.
እንግዲህ በዛ በኩል የተወሰኑ አካሎች በሰሜን በኩል የተወሰኑ አካሎች ማዚንገር በሚባለው ሰው በኩል ብዙ ወታደር ይዘው በዛ በኩል ሊመጡ፣ በደቡብ በኩል ደግሞ ይህ ቅድም ያልነው የአሜሪካ nationality ያለው ወይም ዜግነት ያለው ግብፃዊ ደግሞ ሌሎች ወታደሮችን ይዞ በደቡብ በኩል በመሃል አጣብቀው የኢትዮጵያን ወታደር ለማሸነፍ ተንቀሳቀሱ ይላል።
إيرندروب بجيش مكون من 3200 جندي لمصوع وتحرك
በምጽዋ አካባቢ ላይ የመጡት ወደ 3200 አካባቢ የሚሆኑ ወታደሮች በጣም በብዙ ዝግጅት በደንብ የታጠቁ የሆኑ አካሎች ነበሩ።
نحو الحماسين واحتلها. أرسل رسالة ليوحنا طلب منه أن يكون نهر الجاش حد فاصل بين الحدود المصرية والحبشية. مرد
እናም በዛ አካባቢ ያሉትን ወንዞች በምጽዋ በኩል መጥቶ እዛ አካባቢ ያለውን ወንዞችም ይሁን እዛ አካባቢ ያለው መሬት በሙሉ የኔ ነው፣ ስለዚህ ከዚህ በኋላ እኛ ተቆጣጥረነዋል በሚል ለዮሐንስ ደብዳቤ ጻፈለት።
يوحنا على إيرندروب وقام بسجن رسولين إيرندروب. حشد يوحنا 30 ألف مقاتل وكانت
ነገር ግን ሁለት መልእክተኞች ይህንን ይዞለት የመጣውን አጼ ዮሐንስ ሁለቱንም መልእክተኞችን አስሮ ወይም ገሎ ከዛ በኋላ ወታደር አዘጋጅቶ ቀጥታ ወደ ወታደሮቹ መዝመት ጀመረ።
الخطة هي جر الجيش المصري لعمق وادي، وبعدها يلتف الجيش الأثيوبي من خلف الجبل ويكون جيش إيرندروب بين طرفي كماشة. وبالفعل
ስለዚህ በደቡብ በኩል የሄደው ኤረን የሚባለውን ሰው ይህ ቅድም ያልኳችሁ እሱን በተለያየ ቦታ አባረው የኢትዮጵያ ወታደሮች መሀል የሆነ ዋሻ ውስጥ ከቀረቀሯቸው በኋላ እንዳለ እዛ ላይ በደንብ አድርገው ቀጠቀጧቸው ይላል።
نجحت خطة يوحنا وقام بتطويق قوات إيرندروب في الوادي في معركة جونتد عام 1800
ይሄ እንግዲህ ማዕረከት ጉንደት ይሉታል። ጉንደት የሚባለው በ1875 የተደረገው ዘመቻ አጼ ዮሐንስ እነዚህን ወራሪ ግብጾች በዋሻ መሃል በክብ ካስገቡ በኋላ በደንብ አድርገው ሸለቆ ውስጥ ቀጥቅጠው በደንብ አድርገው ልካቸውን ያሳዩቸው ቦታ ነበረ ይላል።
875. انتهت المعركة بمقتل إيرندروب وأركيل بيك محافظ مصوع ابن أخو نوبار باشا رئيس
ስለዚህ የኑበር ባሻ ማለት በዛ ጊዜ ግብፅን የሚያስተዳድሩት ከሆኑት አንዱ አካል ነበር። የሱ ልጅ የሆነው በምጽዋ ላይ መሪ ተደርጎ ተቀምጦ ነበር። እሱም ሞተ። እንደገና ደግሞ የዋና ቅድም ያልነው የአሜሪካ እንትን ያለው ኤራን የሚባለውም ሰውዬ እሱም ሞተ። ሌሎችም በጣም ብዙ ኪሳራዎችን አድርሰውባቸው አጼ ዮሐንስ እንዳለ ድራሻቸውን አጠፏቸው ይላል።
وزراء مصر فيما بعد ومعظم أفراد الحملة المصرية، واستولى الأحباش على المدافع
እንግዲህ ሁለቱ በተለይ የምታዩቸው የመድፎችን አጼ ዮሐንስና ወታደሮቻቸው ሙሉ በሙሉ በመቆጣጠር የኢትዮጵያ ያደረጓቸው።
ووضعوا مدفعين في مدينة أكسوم العاصمة التاريخية للحبشة. وصل
ስለዚህ በአክሱም አሁን ሁለቱን የታሪካዊ የሆኑ የመዋጊያ መድፎች ታገኟቸዋላችሁ ይላል።
منزنجر عند بحيرة أوسا عند أمير الإقليم واللي كان بيعلن إنه مع مصر، لكن في الباطن قرر إنه يتخلص من القوى المصرية. وفي الليل نصب كمين
እንደዚሁም ሌላ አንድ ከኢትዮጵያ አካል የሆነና ከግብጽ እንደሆነ አድርጎ አስመስሎ መጀመሪያ ከነሱ ጋር የተቀመጠ ሌላ የአጼ ዮሐንስ ሌላ አካል ነበረ። እነሱንም አዘናግቶ የቀሩትን ወታደሮች ደግሞ በደቡብ በሰሜን በኩል የመጡትን ሙሉ በሙሉ ይሄ ማዚንገር ነው ምናምን ያልኳችሁ እሱን ሙሉ በሙሉ እሱንም መተው አሸንፏቸው።
لمنزنجر وقتل منزنجر وزوجته وكل القوة اللي كانت معاه.
እናም ማዚንገር የሚባለው ሰውና ሚስቱንም ጨምሮ ሌሎቹንም በሙሉ እዛው መተው ተቆጣጥረው ሀገራቸውን ነፃ ወጡ ይላል። በደቡብ በኩልም የመጡትን በሰሜን በኩል የመጡትንም ሁሉንም ጨረሷቸው ማለት ነው፣ ወይም ገላገሏቸው። እንግዲህ እዚህ ጋር የምናየው በአክሱም አሁን ድረስ ያለ የግብጽ በዛ ጊዜ ሊወሩ በመጡበት ወቅት ይጠቀሙት የነበረው መድፍ የሆነ ስዕል ነው። እንደዚህ ኢትዮጵያኖች ያስጎበኛሉ። እኔ አክሱም ሄጄ እስከምጎበኘው እንግዲህ አብረን ከኔ ጋር የሚጎበኝ ይዘጋጅ።
كانت ردود الأفعال عميقة بسبب إبادة القوات المصرية والكل
ከዛ በኋላ ነገሮች በጣም ከረው ነበረ በጣም፣ ምክንያቱም የግብጾች እንዲህ አይነቱ ከባድ የሆነ ሽንፈት ለነሱ ትልቅ የሆነ ሽንፈት ነበር።
كان بيصرخ في مصر وبيطالب بالانتقام، وكان الوالي انعقد مجلس الحرب وقرر إرسال حملة مصرية تانية على الحبشة مكونة من 15 ألف جندي بقيادة
ከዛ በኋላ በጣም ተዘጋጅቶ በፊት ከነበረው ወታደር የበለጠ እጥፍ በእጥፍ አድርጎ 15,000 እና ከዛ በላይ የሆኑ ወታደሮችን አዘጋጅቶ
الأمريكي لورينج واللي شارك في الحرب الأهلية الأمريكية وبقيادة راتب باشا، وأصر
ይሄ ራቲብ ባሻ በሚባል ሰውና እንደዚሁም ቅድም ያሳየን የሆነ አሜሪካ ሄዶ ሰልጥኖ የመጣ ከባድ የሆነ ሰው አንድ ላይ ሆነው ወደ ኢትዮጵያ ዘመቻቸውን በእንደገና ቀጠሉ።
الخديوي على ضم ابنه حسن للقيادة واللي درس العلوم العسكرية في أوروبا وكان
ይሄም ደግሞ ልጁ የሆነውና በአውሮፓ የጦር ትምህርት የወሰደ የሆነ የእስማኤል ኼዲው ልጁን ሳይቀር አንድ ላይ አድርጎ በዚህ በዘመቻ ተሳታፊ ነው።
الوالي عايز يخص ابنه بالفخر في حالة نجاح الحملة على أثيوبيا. كان من
ስለዚህ ኢትዮጵያን ካሸነፈ ልጁን እንግዲህ ለሚቀጥለው ከሱ በኋላ ላለው ምሪት ለማዘጋጀትና ይህንን ትልቅ የሆነ ድል ለራሱና ለቤተሰቡ ለማድረግ በማሰብ ልጁ ሳይቀር እንዲሳተፍ አድርጎ ነበረ ይላል።
ضمن الحملة الزعيم أحمد عرابي وكان وقتها مأمور على الحملة. بيقول
ይሄም ማዕሙር የሚባል ሰው እንደዚሁ በዛው ከተካተቱት ውስጥና በሐርቡ ወይም በጦርነቱ በጣም የታወቁት ከሆኑት ታላላቅ ሰዎች አንዱ ነበር ይላል።
أحمد عرابي لما صارت حملة الجيش المصري للحبشة كنت مأمور للحملة وفي عهدتي 10,000 حيوان من
ይህ ደግሞ አንዱ ሌላ ይህ ማዕሙር የሚባለው ሰው በዛ ወቅት እኔ በነበርኩበት ይህ የኢትዮጵያው ዘመቻ ላይ የእንስሳቶች ኃላፊ ነበርኩኝ ማለት ነው። የፈረሱ የምኑ ምናምን እና ወደ okay ይቅርታ ትንሽ መለስ ላረግባችሁ ነው።
كان من ضمن الحملة الزعيم أحمد عرابي وكان وقتها مأمور
ይሄ አህመድ ዑራቢ ነው የሚባለው እና የአንድ ክፍል ኃላፊ ሆኖ
على الحملة. بيقول أحمد عرابي لما صارت حملة الجيش المصري للحبشة كنت مأمور للحملة وفي عهدتي 10,000 حيوان من
10,000 ፈረሶች እና እንስሳዎች ከኔ ጋራ አብረው ነበሩ። በእነሱ ላይ እኔ ነበርኩ ተጠያቂ ነበርኩ።
الجمال والخيل والبغال أغلبها
እነዚህ ፈረስ፣ አህያና እንደዚሁም ደግሞ በቅሎችን የያዝኩት እኔ ነበርኩ።
أخذتها الحكومة المصرية غصب وبلا ثمن هي وعلفها من
እና ይህም በሙሉ የተወረሰ ነው። ከዛም ከዚህም ቀምተን የያዝነው ይላል ራሱ እዚሁ በሚያምንበት ሁኔታ ማለት ነው።
الفول والشعير والذرة والتبن واللي أخذته الحكومة أيضا من الأهالي بلا عوض. وصلت الحملة
እንደዚሁም ከተለያዩ ከዛው ከግብጽ ቤተሰቦች የተነጠቁ ናቸው እነዚህ አህያው፣ ፈረሱ፣ በቅሎቹ እንደዚሁም ደግሞ ሌላም ለዘመቻው የሚያግዙ የሆኑ የምግብ አይነቶች ጠቃቅሷቸዋል። ሽምብራ፣ ባቄላ ምናምን ሌሎችም ነገሮች በሙሉ ከህዝቡ ላይ ያለምንም ርህራሄ ከተቀሙ በኋላ ይመለስላቸዋልም ሳይባሉ ማለት ነው የሚመለስ ያልሆነ ቅሚያ ተደርጎ ከሁሉም እንግዲህ ይህን የሚያክል ሀገርን ህዝብ በሙሉ ሀብት አሟጠው እንደገና ፈረስና ምንድነው ስሙ ምንድነው የሚባለው አህያና በቅሏቸውን አካተው 10,000 የሚሆን ፈረስና በቅሎ አንድ ላይ ይዘው አህያን ጨምሮ ወደ ኢትዮጵያ ገቡ ይላል።
لمصوع وتحركت منها لمدينة جورة وأقامت
ከዛም በእንትን አድርገው በምጽዋ አድርገው ወደ ጎራ ሄዱ ይላል።
استحكامات عسكرية منيعة. في الوقت ده صور يوحنا الحرب على أنها حرب صليبية وجمع أكبر عدد من الجنود قدر ب100,000 جندي وأسند
በዛ ወቅት አጼ ዮሐንስ ይህ ኃይለኛ የሆነ ከባድ የሆነ ጦር ነው የመጣብን ብለው ክርስቲያኑንም ህብረተሰብ በተለይ ይህ የሃይማኖትም ጉዳይ ነው ብለው አነሳሱ ነው የሚለው እሱ። ይሄ ከሚጠሩትና ከሚታሰቡት
قيادة الجيش للجنرال البريطاني كيركام. أراد راتب باشا البقاء في حصن جورة فسخر منه الأمريكي لورينج واتهمه بالجبن فوافق.
እንግዲህ ያው በአጠቃላይ የተለያዩ አካሎችን አብሮት ዘማች ማድረጋቸውን ነው የሚያሳየው።
في الوقت ده صور يوحنا الحرب على أنها حرب صليبية وجمع أكبر عدد من الجنود قدر ب100,000 جندي
በዛ ወቅት አጼ ዮሐንስ በዛ አካባቢ ላይ ያሰባሰቡት ጦር ከኢትዮጵያ 100,000 የሚሆን ጦር ነበር ይላል።
أسند قيادة الجيش للجنرال البريطاني كيركام. أراد راتب باشا البقاء في حصن جورة.
ይህ ጦርነት በቀጥታ በክርስቲያኖች ላይ የመጣ ጦር እንደሆነና በስነ ስርዓቱ ልንጋፈጠው ይገባል በሚል በደንብ አድርገው አካባቢያቸውን እንዳነሳሱ ነው የሚጠቅሰው አጼ ዮሐንስ።
وصلت الحملة لمصوع وتحركت منها لمدينة جورة وأقامت استحكامات عسكرية منيعة. في الوقت ده صور يوحنا الحرب على أنها حرب صليبية، وجمع أكبر عدد من الجنود قدر ب100,000 جندي، وأسند قيادة الجيش للجنرال البريطاني كيركم. أراد راتب
በዛ ወቅት ኪርከም የሚባል የእንግሊዝ ሰው ነበራቸው። እሱንም ታግዘውበታል ነው የሚለው በዚህ የጦርነቱ ሂደት ላይ።
باشا البقاء في حصن جورة، فسخر منه الأمريكي لورينج واتهمه بالجبن، فوافق راتب باشا على محاربة يوحنا في الوادي المفتوح، واندلعت معركة جورة في يوم 7
ማዕረት ጎራ የምትባለው የጦርነት በ1876 እንዳለ ከኢትዮጵያና ከግብጽ ጋራ የነበረው ሁለተኛው ዘመቻ ይሄ ነበረ ይለናል።
مارس عام 1876. انتهت المعركة بهزيمة القوات المصرية وأسر ما يقرب من 250 فرد من أفراد الحملة.
በዚህም ዘመቻ በደንብ አድርገው አሸንፈዋቸው ወደ 250 የሚደርሱ ወታደሮችንም በቁጥጥር ስር አውለው ሌሎቹን ገለው ሌሎቹን አሳደው በዚህ መልኩ ሁለተኛ ዘመቻ በተደረገው ላይ ኢትዮጵያውያኖች አሸንፈው የወጡበት ሁኔታ ነበር።
الوقت اللي هزمت فيه القوات المصرية أطلق الخديوي إسماعيل طلقات مدافع في الأسكندرية ابتهاجا بالانتصار المزيف للقوات المصرية في الحبشة.
በጣም በሚያሳዝን ሁኔታ
بيقول أحمد عرابي
በግብጽ ላይ እስካንድሪያ ላይ የእስማኤል ኽዲው የሚባለው ወደ ላይ ሁሉ የተለያዩ መድፎችን እየተኮሰ የግብጽ መንግስት እንዳሸነፈ አድርጎ ሲጨፍር ነበረ ይላል። እንግዲህ እቺ ውሸታቸው ከድሮ ጀምሮ ነበረች ማለት ነው። እና እዛ ተቀጥቅጠው ተሸንፎ ወታደሮች ተይዘውበት አጼ ዮሐንስ ደህና አድርገው ገርፈውት ሲያበቁ፣ ይሄ እኔ አይደለሁም ያዘጋጀው፣ ይሄ documentary ራሳቸው ግብጾች ያዘጋጁት ነው። እና ይህንን ታሪክ እየደረሰበት እሱ ግን ከተማ ላይ አሸነፍን ብሎ መድፍ ይተኩስ ነበረ ይላል።
إن القوات المصرية عسكرت 3 شهور في بلدة مصوع قبل بدء القتال. كان أحد
ያውም ወደ ጦርነቱ ከመግባታቸው በፊት 3 ወር ሙሉ በምጽዋ አካባቢ እንደቆዩ ይህ አንዱ ከወታደሮቹ አለቆች የነበረው ምስክርነቱን ሰጥቷል።
المبشرين الفرنسويين في بلاد الحبشة بيتردد كل يوم على الجنرال الأمريكي لورينج رئيس الأركان في الحملة المصرية. أما السبب فظل خفي علينا، إلا أنه أصبح واضح عند بدء القتال. فوجئنا بجميع الضباط الأوروبيين والأمريكيين يلقون طرابيشهم الرسمية على أرض القتال ويرتدون القبعات الإفرنجية ويربطون حول أعناقهم مناديل بيضة كإشارة خفية تميزهم عن غيرهم من العساكر المصرية.
በዚህ ወቅት ግን ጦርነቱ ላይ የተለያዩ በአጼ ዮሐንስ በኩል ከሌሎች ጋራ ከእንግሊዞች ጋርና እንደዚሁም ከሌሎች አካሎች ጋራ ተስማምተው ነበረ እና አንድ ላይ ነበረ ሲወጉን የነበረው ይላል።
وتحفظهم من الحراب الحبشية عند التلاحمات القتالية. أخذ عساكر يوحنا ملك الحبشة يضربون حرابهم المدببة في عساكرنا المتعبة، إلا من كان منا على رأسه قبعة.
በአጠቃላይ እንግዲህ ይሄ የግብጾቹ ወታደሮች ናቸው በሙሉ በደንብ አድርገው የኢትዮጵያው ጦር ገረፉን ነው የሚለው እንግዲህ የሚያሳየው በዚህ መልኩ።
أو حول عنقه منديل أبيض. أما من هرب بحصانه فكان راتب باشا قائد عموم الحملة المصرية وهو شركسي الجنسية، وحسن باشا ابن الخديوي هرب على فرسه كالرهوان مع الجنرال الأمريكي. كان من
እና እነዚህ የሐሰን ኽድው የእስማኤል ኽድው ልጅ እና ሌሎችም በጣም ብዙዎች ደግሞ ፈረሳቸውን ይዘው ፈረጠጡ ይላል፣ አመለጡ። ይሄ ከተረፉት
بين الأسرى المصريين رئيس القلم التركي بديوان الجهادية محمد رفعت بيك، واللي نجح في عقد صلح مع الملك يوحنا على أن ينسحب الجنود المصريين من الحبشة ويعيد الإمبراطور الأسرى المصريين لبلادهم ويفتح طريق التجارة بين مصوع والحبشة. بنهاية المطاف نجحت تلك المساعي وعقد الصلح. في
ከዛ በኋላ ቱርኮችም በመካከል የቱርክ አንድ የሆነ አለቃ በዮሐንስና በግብጾች በኩል የማስማማት ሂደት አድርገው የተያዙትን ወታደሮችንም አስለቅቀው ለቀውላቸው ከዛ በኋላ ሰላማዊ እና የንግድ ግንኙነቱን ብቻ በተጠናከረ መልኩ እንዲቀጥሉ ተስማምተው ወጡ ይላል።
عام 1889 قامت معركة الجلابات بين جيش يوحنا وبين أتباع خليفة المهدي السودانيين. أصيب
ከዛ በኋላ ነው ዮሐንስና የሱዳን ጦርነት የተከሰተው።
يوحنا برصاصة قاتلة أثناء المعركة، واستولى المهديون على جثة يوحنا وأخذوه
ከዛ በኋላ መህዲዮች ዮሐንስን አሸንፈው በኢትዮጵያ በኩል አለቃ የነበረው ወይም ደግሞ ንጉስ የነበሩትን አጼ ዮሐንስን በጦር ወግተው ገደሏቸው ይላል።
لعاصمتهم في أم درمان، وتم تعليق رأس يوحنا على حربة
እናም በዛም ጦርነት አሸናፊነታቸውን ለማሳየት የዮሐንስን አንገት ቆርጠው ወስደው በሱዳን ካርቱም ላይ ሰቅለውት ነበር ይላል።
ولفوا بها شوارع المدينة.
እናም ሲዞሩ ነበረ። በአጠቃላይ የመዲናውን ወይም የከተማውን አካባቢ ሲዞሩ ነበረ ደስታቸውን ለመግለጽ ማለት ነው።
أسباب هزيمة القوات المصرية في الحرب الأثيوبية. أولا،
ከዚህ በኋላ በራሳቸው ጉዳይ ላይ ነው የሚይዙን። ማለት የዚህ የግብጽ ጦር ለምን ተሸነፈ ለሚለው የተለያዩ ሀሳቦችን የሚሰጥ ነው። I think
الجيش المصري في عهد إسماعيل كان مقصد للمرتزقة من كل مكان في العالم، وبسبب انحدار الحال بالجيش قام عرابي بعمل ثورة بعد سنوات من حملة الحبشة لتصحيح أوضاع الجيش. وقوع إسماعيل فريسة لرجاله والحاشية والمتملقين اللي بلغوا في تقدير قوة
በመካከል በጣም ብዙ የሆነ corrupted የሆነ አይነት አካሄድ ነበረ ምናምን።
جنود مصر، وبلغوه إن فرقة واحدة تساوي 20,000 من الأثيوبيين. كما أشار مانزنجر إلى مقدرته على غزو
በዛ ወቅት ሲነገራቸው የነበረውን እና ይዘው የሄዱት ነገር አንድ የኛ ወታደር በ20,000 ነው የነሱ ጋራ የሚታሰበው እና ምንም ማለት አይደሉም የሚል በጣም የተሳሳተ information ሲነግሩ ነበረ ይላል። እና አሁንም ያላቸው በጣም የሚያሳዝነው ንቀት እንደዛ ነው ማለት ነው። አንድ ለ20።
أثيوبيا بفرقتين في وقت قليل ونفقات أقل. الأمر اللي عجب إسماعيل. عدم استماع الخديوي إسماعيل لنصايح اللي كانوا معاه من كبار الضباط المصريين واللي كان عندهم خبرة في الحروب اللي في المناطق اللي زي دي، وتقسيم قوته
በአጠቃላይ በአፍሪካ አካባቢ በተለይም እንደ ኢትዮጵያ በጣም አስቸጋሪ በሆነ አካባቢ ላይ ጦርነት እንዴት እንደሚደረግ የተለያዩ ምክሮች ሲሰጠው የነበረው እስማኤል ባሻ የመስማት አቅሙ አልነበረውም ነው።
إلى أقسام في أماكن متباعدة، وعدم معرفته بقوة عدوه، وعدم وضع خطة مدروسة، وكان بيعتقد أن الأثيوبيين قوم يسهل هزيمتهم. عدم
እናም ኢትዮጵያኖች በጣም ስስና ቀላል በአንድ ያሸንፈው ቆርጠም የሚያደርጓቸው አይነት አድርጎ ያስብ ነበረ። አሁንም እንደዛ የሚያስቡ አሉ፣ ግን ልክ አይደለም።
معرفة استون القائد العام للقوات المصرية أي شيء عن الحبشة، وغياب الخرائط الجغرافية، وعدم المعرفة بتضاريس
እንደዚሁም በጦርነቱ ከመሄዳቸው በፊት ሌላው ቀርቶ ካርታው እንኳን አልነበራቸውም። ስለ ኢትዮጵያም ስለ መንገዷም ስለ ምንም የሚያውቁት ነገር አልነበረም። በጨበጣ ነበር የሄዱት ይላል።
المنطقة اللي هيحارب فيها. عدم أهلية إيرندروب لقيادة الحملة، وهو اللي كان لا يعرف شيء عن الحرب، وده بان في سرعة
ይህም እንደዚሁ ኤረን የሚባለውን ሰው አሁን ራሳቸው በራሳቸው እዛው ራሳቸውን እየወቀሱ
زحفه جنوبا قبل ما تصل الإمدادات. سماح إيرندروب لبعض الصحفيين الإنجليز بالتجول بين وحدات جيوشه من غير ما يكون في رقابة عليهم، ثم انتقالهم لمعسكر يوحنا في ظروف غامضة مكنت الأثيوبيين
እንደዚሁም ሌሎች ማንነታቸው በጣም ያልታወቁ ለእንግሊዝ የሚሰሩ የሆኑ ጋዜጠኞችን በመካከል እንዲዘዋወሩ መፍቀዱ ነበረ። ስለዚህ ሳይታሰብ ተገልብጠው ለኢትዮጵያ ያግዙ እንደነበረ ምናምን።
من معرفة عدد القوات المصرية الزاحفة، ومن ثم اتخاذ التدابير اللازمة للقضاء عليها في الوقت المناسب. عدم فرض السلطة المصرية في مصوع للأحكام العرفية في حالة الحرب، وترك الحرية الكاملة للأجانب للانتقال من الأراضي المصرية للأراضي الأثيوبية، الأمر اللي استغله الأجانب لصالح يوحنا، وكان على
እና ሌሎች በጣም ብዙ ያግዙናል ብሎ የያዛቸው የሌላ ሀገር ሰዎች ነበሩ። እነሱ በኋላ ላይ ሀሳባቸውን ቀይረው ለዮሐንስ መስራት ጀምረው ነበር እዛ ከሄድን በኋላ ይላል። ይህ ሁሉ የእናቴ መቀነት አይነት ሰበቦች ናቸው።
رأسهم قنصل فرنسا السابق في مصوع، واللي كان بينقل المعلومات العسكرية عن القوات المصرية وساعد على تهريب الأسلحة والذخيرة عبر الخطوط المصرية.
ሌላዎቹም እንደዛው በምጽዋ አካባቢ የነበሩና የተለያዩ በውስጥ ለውስጥ ለኢትዮጵያ የሚሰሩ የነበሩ ኃይሎች ነበሩ ይላል። አሁን እዚህ ጋር تفتكرون من المسؤول الأول عن هزيمة القوات المصرية في أثيوبيا، በኢትዮጵያ የነበረው ጦርነት ላይ ለመሸነፋችን ዋና ተጠያቂ ማን ነው ብላችሁ ታስባላችሁ ይላል።
تولى الخديوي إسماعيل حكم مصر وكان عمره 3
እንግዲህ ይህን ይመስል ነበር ወንድሞቼ እህቶቼ። እንግዲህ በግብጽ በኩል ያለው የመጀመሪያ ከቻሉ በኃይል እስከ መጨረሻው የአባይን የመነሻ ወይም ደግሞ መመንጫ አካባቢና አገራችንንም ጭምር በጦር በመሳሰሉት መያዝ ነበር። ግን በዚያ አጋጣሚ ቅድም የነካካዋቸው በአጼ ዮሐንስ በኩል እንደ ሀገር በተለያየ ቦታ ላይ በሚሰሩበት ወቅት ግን ሌሎች ደግሞ ዳርዳር ላይ የነበሩና ለአጼ ዮሐንስ ተቃዋሚ የነበሩ አካሎች በተለያየ መልኩ ከጠላት ጋራም አንዳንድ ጊዜ የማገዝ ወይም ደግሞ በራቸውን ቢያንስ የመክፈት ነገሮች ነበሩ ማለት ነው። ነገሮች ግን ከዛ በኋላ አምልጠዋል። ብቻ ከዚህ ታሪክ እኔ የተማርኩት ምን ጊዜም ቢሆን በውስጣችን የተለያየ የፖለቲካ ልዩነት ቢኖር ወይ የሐሳብ ልዩነት ቢኖር እኛው ነን መጨረስ ያለብን። ከውጭ በኩል አንድ ኃይል ሲመጣ ግን ሁላችንም አንድ መሆን አለብን። ይህንን ነው ልንማር የሚገባው። ማንኛውም ከዚህ በፊት የነበሩት በተለይ ከግብጽ ጋር የተያያዙ ታሪኮችን በደንብ ካየን ለጠላት በር የምንከፍተው ወይም የምናስተካክለው እኛው ራሳችን ነን። ስለዚህ በተቻለ መጠን የፈለገ ነገር መካከላችን ቢኖር ያንን በራሳችን መሃል ይዘነው ግን ለጠላት በር መክፈት የለብንም። ይህንን ደግሞ ማድረግ እንችላለን። አልሐምዱሊላህ ማንም ሰው ሀገሩ ላይ፣ ማንም ሰው በራሱ ቤተሰብ ላይ፣ በልጅ ልጆቹ ላይ መጥፎ ነገር እንዲመጣ ፈጽሞ የሚያስብ ያለ አይመስለኝም። ስለዚህ ለጊዜው ባሉ አንዳንድ ያለመግባባቶች ወይም የፖለቲካውን ሂደት ቅሬታ ሲሰማን የመሳሰሉት ለሀገር ያለን ፍቅር በተወሰነ ደረጃ ይሸረሸራል። ግን ያ ማለት ግን ሀገራችን እንደው ለብዙ ታሪክ የሚነበብ የሆነና በጣም ለልጅ ልጅ የሚተርፍ የሆነ አደጋ ውስጥ እንድትወድቅ ማገዝ ወይም መተባበር ወይም ደግሞ በተወሰነ ደረጃ ያንን ሊያሳጣት የሚችል ወደፊት እጣዋን ሊቀንስባት ወይም ደግሞ ሊያጎልባት የሚችል ነገር ፈጽሞ ማሰብ የለብንም። ይህንን የምልበት ምክንያት አለኝ። በጣም ብዙ ወንድሞቼ እህቶቼ አንዳንድ ጊዜ ከኔው ጋር እንኳን አያይዛችሁ እንደው አገር ላይ ያለው ነገር እንዴት ነው ምናምን ምትሉኝ አላችሁ። እኔ ከሁሉም ነገር አስቀድሜ ማየት አለብን ብዬ የማስበው ታላላቅ የሆኑ በጣም ወሳኝ የሆኑ ጉዳዮች አሉ። አሁን ላለንበትም አዘቅት ምክንያት የሆኑ ከሱ ውስጥ አንደኛውና ዋናው ድህነታችን ነው። ድህነታችን ምናልባት ብዙ ችግሮቻችንን ሊፈታ ይችላል። በገንዘብ እየተገዙ ሌላ የተለያዩ ፖለቲካዎችን የሚያራምዱ ሰዎች ካሉ የእነሱን ቁጥር ይቀንስልናል። እንደዚሁም በተለያዩ ድህነት ምክንያት ሀገራችን ለህብረተሰቧ ማዘጋጀት መስራት ያልቻለችውን ነገሮችን እንድትሰራ ኃይል ይሰጣታል። ሌላው ቀርቶ እኮ በአንድ አካባቢ ላይ የሚሰሩ ፖሊሶች፣ ሌላው ቀርቶ እኛ ሀገር መኪና እንኳን ስንነዳ ጥፋት ስንሰራ ለትራፊኩ 20 ብር ምናምን የሰጠን የምናመልጠው ነገሮች እኮ የሁሉ የድህነት ውጤታችን ነው። ስለዚህ እነዚህ ነገሮችን ሁሉ ማስቀረት የምንችለው ሀገራችን ሁሉም ሰው በቂ የሆነ ገቢ፣ በቂ የሆነ የገንዘብ ኃይል፣ እንደዚሁም ወጣቱም አንዳንዴ ስራ አጥቶ ምን ብሎ በጣም ተስፋ ቆርጦ በተለያዩ ምንም ነገር ሳልሰራ ከምቀመጥ ይሄን ብሰራ ይሻለኛል ብሎ አንዳንዴ በጣም ያላመነበትንም ነገር እንዲሰራ የሚያደርገው ነገር ብዬ ከማስባቸው ነገሮች አሁንም ድህነት ነው። ኃላፊነት እንዲሰማው አግብቶ ልጆች ወልዶ እንደዚህ ነገር አለብኝ በሚልበት ጊዜ ሀገሩንም የመንከባከቡም ለሀገርም የማሰብ ነገር በጣም ከፍ ይላል። ስለዚህ ለዚህ ለአባይ ጉዳይ በተለይ የልዕልና ጉዳይ የኛ በጣም የትልቅነታችን ሚስጥር የሆነውንና በጣም ብዙ ብዙ ነገሮች ወደፊት ሊያመጣልን የሚችል፣ በጣም ብዙ ሰዎችን የስራ እድል ሊከፍትልን የሚችል፣ እኛ አገራችንን በመብራት ራሷን ችላ በተለያዩ ሌሎች ኢንዱስትሪዎች ደግሞ የመብራት ኃይል አግኝተው መስራት እንዲችሉ የሚያስችል የሆነ በጣም ትልቅ የሆነ ፕሮጀክት ወይም ትልቅ የሆነ ስራ ነውና የሚጠብቀን። በዚህ ጉዳይ ላይ ከመተባበር ሌላ አማራጭ የለንም። ሌሎቹን ማንኛውም አንዳንድ የማንግባባቸው ሀሳቦችን ለጊዜው እንዲቀዘቅዙ አድርገን ትልቁና በጣም ወሳኝ የሆነውን ይህን ድህነት ፊት ለፊታችን እንጋፈጠው ላለሁኝ። በሀገራችን ዘላቂ የሆነ ማንም ሰው የማይጎረብጠው የሆነ ደህንነትና ሰላም እንዲመጣ እየተመኘሁኝ ሁላችሁንም የተሻለና ጥሩ የሆነ ህይወት እንዲገጥማችሁ በመመኘት ይህ ዝግጅት እንዳልኩት በተለያየ መልኩ አንዳንድ ጥናት የሚፈልጉና ሙሉ በደንብ የበለጠ በምሁሮች ሊተነተኑ የሚገቡ አንዳንድ ሀሳቦች አሏቸው ውስጣቸው፣ ከስም አኳያ፣ ከአመት አኳያ፣ ከቦታ እና ቦታዎችን ስሞችን ሁሉ በደንብ accurate ከማድረግና ግልጽ ከማድረግ አኳያ። ግን ወደፊት ያንን ኢንሻአላህ ቀስ ብለን እናደርገዋለን። ይህ እንደ ጅማሪ ክፍት ወይም መክፈቻ የሆናችሁ ብዬ ነው። እንግዲህ አበቃሁኝ። በሚቀጥለው ሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።